አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ተመልካቾች? ሰላም ናችሁ ወይ? እኛ ሰላም ነን አልሐምዱሊላሂ ረብል ዓለሚን። ዛሬ እንግዲህ ይኸው ብቅ ብለናል። ሰላም ጤና ይስጥልኝ ደግሞ ለሌሎቻችሁ እና እንዴት ናችሁ? ደህና ናችሁ ወይ? እኛ ጋር አልሐምዱሊላህ። ዛሬ እንግዲህ የሞት ክፉ እንደ ሞት ክፉ የለም። የአላህ ረቢ አላህ ይጠብቀን፣ ቤተሰቦቻችንም አላህ ይጠብቅልን፣ እኛም ሰላም ያርገን እና በስንት ቀናችን ዛሬ ይኸው ቤታችን ገብተን ቡና አፍልተን እስኪ ተናገሪ እንደምታውን ዛሬ ይኸውና ቤታችን ገባን።
ቤታችን ባዶ ነው ሲጀመር።
ቤታችን ራሱ ይቺ ረከቦትና ቡና ውጭ ቤታችን ራሱ ለምግብ ቤታችን ባዶ ነው። የአላህ ረቢ አላህም ሰላም አላህ ያርግልን። እንግዲህ ሰላሙን ትንሽ ሀገራችንን ራቅ ብሏታል። አላህ ሰላሙን አላህ ይመልስልን። ያው የሚሰማው ነገር የሚሆነው ነገር በየቀኑ እያስጨነቀን ያለው የአረብ እስኪ እንግዲህ
አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተወደዳችሁ ውድ የኛ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኛ በጣም ደህና ነን አልሐምዱሊላህ። እናንተ እንዴት ናችሁ? ደህና ናችሁ ወይ? ጠፍተናል በጣም ነው የጠፋነው። ያ ረቢ ወላሂ ስንት ቀን ያ አላህ 15 ቀን ሊሆነን እኮ ነው ነገ
አዎ ምን ይደረግ እኛ ኮምቦልቻ እንደው ፈታ እንላለን ብለን ኮምቦልቻ ከዛ ያለ ስራ ኮምቦልቻ ፈታ ለማለት ሄድን።
ያንን አይወራ አይወራ ወላሂ
ስንሄድን ወላሂ
ላዚም ስትሞት አይረሳኝም።
ኬክ እንትን ብለን ምናምን 200,000 ልናከብር ያጉድ ሞት ድንገት የምትታላ ስልክ ተደወለ። ሄደ እንደገና ይኸውና ሰደቃ አውጥተን አብረን እንግዲህ ጓደኝነት ዝም ብሎ አይደለም። የሰው ልጅ እንግዲህ ጓደኛ ሲሆን አብሽሩ በርቱ አብሮ ሆኖ ማጠንከር አለበት ማንኛውንም ነገር። ስለዚህ በዛ መሰረት እኛም ገና ዛሬ ይኸው ቤታችን ገባን። ኮምቦልቻ መተን ኮምቦልቻ ስንት ቀን ነበረ? ወደ 5 ቀን አይደለም። እዛ ሰደቃ ወጣ። ከዛ ከተመልሰን ቤታቸው ከቤታቸው ትላንትና ሰደቃ ነበረ ደግሞ ወላሂ ምርጥ ሰደቃ ነበር አልሐምዱሊላህ። ያን አሳልፈን እንደገና ይኸው ቤታችን መጣን እና ስንመጣም ደግሞ አካባቢያችንም ብዙም አልነበረም። ያው የሰላም ሁኔታ ብቻ እንደው አላህ ሰላም ያድርገው አድርጉ በዱዓ ያው ሁላችንም አላህ ሰላም ያድርገን። እንግዲህ ይኸው ያለንበት እንግዲህ እንደዚህ ነው። ይሄ ይሄ ነው ብሎ ምንድነው እንዲሆነ እንዲሆነ ብትሉ ይሄ ይሄ ነው ብዬ ፖለቲካ ውስጥ ገብቼ ዘርዘር የማደርገው ነገር የለኝም። ያው ግን ሀገራችንን በጥቅሉ አላህ ሰላሙን ይመልስልን አይደል? አታንቃላት የሚሆነች ነው።
ሶስት መንግስት እየመራን ተቸግረናል።
አንቺ አይባል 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 በቃ ዝም ነው ስለ መንግስት ወሬ ተብሎ ወሬ ጉረስ እኛ ያላህ ረቢ ሰላም አላህ ያድርገው።
አዎ ወላሂ
እንዴ የሰው ልጅ ወላሂ የምነግራችሁ ማለት ነው። ይኸው ያንን ህዋ ሞት ነው። እንደገና ኮምቦልቻ ሌላ መጣ አይደለ? ከሚሴ እንደገና ስንት ሞተርኩ። ከዛ እየተመላለስኩ የአላህ ረቢ አላህ ብቻ እንደው ከባድ ነው። ሁላችንም ዱዓ ክርስቲያንም በጸሎታችሁ ጸሎት አድርጉ ሁላችሁም ባላችሁበት እንጂ አገራችን ትንሽ አሁን ላይ ያለው ሁኔታ እስቲ ቡናውን ቅጃ አሁን ያላት ያሚን ባጭ ቁጭ ትመረቂ ነው። ሀያ ቢስሚላህ
ቢስሚላህ ረህማን ረሂም።
እሺ ቢስሚላህ ረህማን ረሂም። እንግዲህ የአላህ ረቢ አላህ ሀገራችንም ሰላም ያድርግልን። ያ ረብ ሰርተን የምንበላባት የአላህ በሰላም ወጥተን በሰላም የምንገባበት ያ ረቢ ጌታ ወይ አላህ ረህማን ያ ረሂም አንተ በራህመትክ ያ ረብ ሰላም አውርድልን። የአላህ ረቢ እንግዲህ የተበደለንም በዳይንም ተበዳይንም ፍትህ ሰጪው እሱ ነውና እንደው በእኛ ተንኮል ሳይሆን በራህመቱ አይን በዝነቱ የአላህ ረቢ በቸርነቱ እሱ ይዘንልን። ያ ረቢ ያ ረቢ በጣም የሞተቱንም እንግዲህ ነፍሳቸውን አላህ በጀነት እንግዲህ ቁጭ አድርጋቸው እንላለን። የጀነት አላህ አድርጋቸው። እንግዲህ ዞሮ ዞሮ ምንም ዱዓ ከማድረግ ውጭ ምንም አንልም። እንደገና ደግሞ ከሚሴና አካባቢው ላላችሁ ብዙ ለምትጨነቁ በመስመርም ደውላችኋል ዛሬ ተጨንቃችሁ ላላችሁ አሁን ያለበት ሁኔታ ሰላም ነው፣ አብሽሩ። አላህ ደግሞ ሰላም ያደርገዋል። አዎ እንግዲህ ማለት ምንም ማለት አይቻልም። እንግዲህ አሁን ግን ያለው ሁኔታ ያው ባጃጅ እንቅስቃሴ ምናምን የለም እንጂ እንደዚህ እንግዲህ አስጊ ላይ ያለ የተኩስ ምናምን የለም። አንዳንድ ሰዎች እንግዲህ የበለጠ ለማጋነን፣ ለማጠልሸት፣ ለማበላሸት ብዙ ነገር የሚል ይኖራል ሚዲያ ላይ። ነገር ግን ቦታው ላይ ካለው ሰው ነው መረዳት ያለባችሁ እና በውሸት እንደዚህ ነው እንደዚህ ነው ሰውን ከሰው እንደው በቻልን መጠን ሰውን እናስታርቅ፣ በቻልን መጠን ሰውን እንቀራረብ። ይሄ ዱንያ ነው ለሁሉም እና እንደዛ ነው ላችሁ ፈልገው እቃ ያዘዙት እሳ እቃ ያዘዛችሁ ደግሞ ኧረ አንዲት ኮምቦልቻ ጠፍታኛለች ስሟን ደብተር በመጣልኝ እቃዋ ሙሉ ተዘጋጅቶ ወላሂ ላዚም መጅልስ ነበራ፣ መጅልሷ መጥቷል። አልጋና ቁም ሳጥን እቃዋ ተዘጋጅቷል። ቶሎ በል ቶሎ በል ስትለኝ ጠፍታብኛለች። ብቅ በይ ምናልባት ያላየሁሽም ከሆነ የ data ችግር ስላለ ሌሎቻችሁም ቶሎ ብቅ በሉ።
ዝለቁ ኢንሻአላህ። እቃችሁም እየተዘጋጀ ነው። አገሩንም እስቲ ያላ ሰላም ያድርገው። ነይ እስቲ ቁጭ በይ ማማ። አንቺ ደግሞ ምን ነው?
እንደው ድቀውን አይረሳም ነበር ትእዛዙን እስከ ዛሬ ረስቶ ይኸው ዛሬ አስታወሰ።
አዎ ክፉ ቀን ምን ይደረግ? የአላህ ረቢ ደግሞ የነህዋ ይለያል። ወላሂ ሰው ሳይታመም ምን ሳይል ገበያ ውሎ ቀን እንግዲህ ወደ ቤት እየገባ እያለ አመመኝ አለ። ወዲያው ሐኪም ቤት ወሰዱት፣ ወዲያው ሞተ። እንደሰማችሁ። ስለዚህ እኛ ራሱ ኬክ ጥለን ብንንንን በቃ ደንግጠን እኛ ኬክ ይዘን ሰናይት
ወላሂ ልንገራቸው ለብሰነ ለባብሰነ ማለት ነው። እሷም ልለብስ ጀማልን አልብሰንለት እኔ አለባብሰን ነው እኔም ለብሼ ልጆቹ ሁሉም ለብሰው ለብሰው ልጆቹ ጨርሰው መኪና ላይ ተቆጥረዋል።
ጀማል ሱፍ ለብሶ ሱፉን አወለቀው። ባላህ ደንግጠን
እሱም መኪና ላይ ነው እና ነይ ይኸውልሽ ማርያም ትንሽ ነው።
ሰላም ባያቸው ሲል ወይ ቁጭ በይና እዚህ ጋር
ኧረ ተዋት። ይቻት እንደዚህ ቁጭ በይ። ከዛ እንዳለ ለብሰና እሱ ደግሞ መኪና ላይ ናቸው። እንድሪስም አንተም ሁላቸውም መኪና ላይ፣ እኛ ሴቶቹ ብቻ ነን ያልወጣ ነው።
እኔማ መኪና ቀስቅሻለሁ።
ስንጥናከናክ ማለት ነው፣ ስንጥመነመን ወላሂ ላዚም። ከዛ እኔ እንጃ ምን ማን እንደ ፋጢመቱ መሰለኝ እሷን መሰል ስልክ ተደውሎ ያነሳው የጀማል መጀመሪያ ተደውሏል እኮ፣ ጀማል እኮ ተደውሎለት ከዛ ጀማል በዚህ ቀለዳ ምናምን ብሎ ይሰድባትና ትወጣለች ልጅቷ። ከዛ እንደገና እሷ ጋር ተደውሎ የሀዋ ምናምን ሲባል ሰምታለች እና እሷ ውስጧ ጠርጥሯል። መጀመሪያ ግን ምን እንደሆነ አላወቀችም እሷ መቼ፣ ምክንያቱም አባቷን አውርተዋለች፣ ቅዳሜ ዕለታም አውርተዋለች። እኛ እነ እስማኤል ቤት ሆነን ደውላለታለች። እሑድ ዕለታም አውርተዋለች። አልጠረጠረችም። ከዛ ለባብሰን ነበረ። ከዛ እኔ ልብሴን አወለቅኩ። እኔ ልብሴን ሳወልቅ ለምን አወለቅሽ አለኝ። ጀማል ሲያወልቅ ለምን አወለቅ አለኝ። ኧረ እንደው እንዲሁ ተጥመነመናለች ተውረተረታለች መሆናችሁ ነው። ከዛ ኬኩን ያዙት እንጂ አለኝ። ደግሞ አይደለም አትቀባቢም እንዴ ኩል እንኳን አታረጊም ስትለኝ አይኔ እንደው ቤተሰቦችም ደሴ የታመመ ሰው አለ መሰል ምናምን አልኳት እና ከዛ ብዙ ጣጣ ደረደርኩኝ። ብቻ ኬኩን አትይዙም እንዴ ምናምን አለኝ። ኢስማኤል ይዘዋል ምናምን አልኳት። እንዲሁ በአንዱ ሽፍንፍን ሽፍንፍን ስናደርግ ለእሷ ቢጃማ አንቺ ልበሽ እና ቢጃማ ለብሰን ነው የምንሄደው ምናምን ስላት ዝም ብላ ቢጃማዋን ለበሰ። ቢጃማና ድሪያን የለበሰ ዝም ብላሻል ማለት ነው። እኔም የለበስኩትን ሳወልቅ ከሷ የሰው ልብስ ለካ ከገመድ ላይ አውርጄ ለብሻለሁ። ሴትዮዋ ውጭ ላይ ታየኛለች ልክ ብላ እኔ ደንግጫለሁ። ከዛ እንደገና እሷ ናት ፋቲመቱ ኧረ የሰው ልብስ ለብሰሻል ምናምን ብለው አስወለቁና እንደዛ ብለን ወጣን። ልክ መኪና ላይ ተሰቅለን እናንተ እኮ አልሰማችኋትም መጀመሪያ እኔና እሷ እኔ ልጆች እሷ ደግሞ ሌላ ሰው ከውስጥ ተጠቅጥቋል። ቅራፋው ላይ ደግሞ ብዙ ሰው ነው ያለው መኪናው ውጩ ላይ ማለት ነው። ከዛ ያ ጀማል የነሱ አከራይ ልጅ ሲሰቀል ለምንድን ነው የሚሄደው አለ እነሱ ሲሰቀሉ። ከዛ ልክ አደባባይዋን ገንጠል ብለን ቀጥታ ባቲ ስንሄድ ትነግርኛለሽ መጀመሪያ ሲም ካርዴን አስገቢ አለችኝ። እኔ ስልኬን አልያዝኩት፣ ረህማ ደግሞ ጀማል ጋ ነው አለችው ያች ልጅቱ። ከዛ ልክ አደባባይዋን ገንጠል ብለን አኮምቦልቻ እያለን እኮ ነው ያለቀሰው ሲጀመር። ልክ እንዲሁ ዝም ብለን እኔ ከዛ ትነግርኛለሽ አትነግሪኝም ምናምን ብላ ስትጮብኝ ከዛ አይ አባትሽ ታሞ ይዛችሁልኝ ነው ልጄን ብሎ ነው ምናምን አልኳት። አፋጠጠችን፣ ወላሂ በጣም ነው ያፋጠጠችን። ተሳቀቅኩኝ በቃ እኔ ደንግጫለሁ። ልጁ ደግሞ መኪናውን የያዘው ሌላ ላይ ነበር። እንደው በቃ በጃጁ ላይ ሁላ ሊወጣ ተደናግጦ ነው ያለው። እሷ ስታለቅስ እንዲህ ክምር እያለ ነው የሚሄደው። ከዛ እንደገና ልክ አደባባዩን ግንጥል ስንል እዛ ነው ማልቀስ የጀመረው ባዲስ ትንገባ ድረስ ማለት ነው። እኛም ምንም አላልናት አብረን ከማልቀስ ውጭ መቼም አባት ነው። በዚሁ አጋጣሚ በብዙ ነገር ልትቀያየሙ ልትከፋፉ ትችላላችሁ ቤተሰቦቻችሁ ጋር። ግን የሆነ ሞት ቁርጥ ሞት የማይመለሰው ሞት ሲመጣ ይጸጽታችኋል እና።